የአስቸኳይ ጊዜው ደንብ ይፋ ተደረገ። ተከራይ ካልፈለገ ማስወጣት በሕግ ተከልክሏል። ማዕድ ማጋራቱን ጠቅላይ ሚኒስትሩ ከራሳቸው ጀመሩ። የጤና ሚኒስትሯ ከዱባይ የተባረሩት ኢትዮጵያውያን ጉዳይ አስግቶኛል አሉ። በጎንደር መንግስት በፋኖ ላይ ከባድ እርምጃ ወሰደ። በእስር ላይ የነበሩ የኢትዮጵያ ዜጎች ወደ ሀገራቸው ተመለሱ። ጅቡቲ የኢትዮጵያን ምግብ ወደብ ላይ ማስቀረቷ ተሰምቷል። ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ እነዚህ ለዚች ሰዓት ፈታ ዴሊ ትሰሟቸው ዘንድ የመረጠችላችሁ ትኩስ መረጃዎች ናቸው። ቀጥሎ ደግሞ በዝርዝር ይቀርቡላችኋል። አብራችሁን ቆዩ። የአስቸኳይ ጊዜው ደንብ ይፋ ተደረገ። ተከራይ ካልፈለገ ማስወጣት በሕግ ተከልክሏል። የኮቪድ-19 ወረርሽኝ ስርጭትን ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ የወጣው የአስቸኳይ ጊዜ አዋጅ ማስፈጸሚያ ደንብን የፌዴራል ጠቅላይ አቃቤ ሕግ ይፋ አድርጓል። በሚኒስትሮች ምክር ቤት የወጣው አዋጅ ትናንት በሕዝብ ተወካዮች ምክር ቤት መጽደቁ ይታወቃል። የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ የአዋጁን ማስፈጸሚያ ደንብ አጠቃላይ ይዘት በሚመለከት ዛሬ ማብራሪያ ሰጥተዋል። በሕገ መንግስቱ አንቀጽ 94 ንዑስ ቁጥር 4 መሰረት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ማስፈጸሚያ ደንብ ማውጣት እንዳለበት ይደነግጋል። በዚህም መሰረት የሚኒስትሮች ምክር ቤት ያወጣውን ማስፈጸሚያ ደንብ አጠቃላይ ዝርዝር በሚመለከት ወይዘሮ አዳነች አብራርተዋል። ማስፈጸሚያ ደንቡ አጠቃላይ አራት ዋና ዋና ክፍሎች ያሉት ሲሆን ይኸውም ክልከላን የሚያስቀምጥ፣ ግዴታዎችን የሚጥል፣ የአስፈጻሚ አካላትን ክንውን እንዲሁም ልዩ ልዩ ድንጋጌዎችን የያዘ ነው። ክልከላን በሚመለከት ማንኛውም ሃይማኖታዊ ይሁን ፖለቲካዊ ስብሰባዎች፣ እድር፣ ደቦ፣ እቁብና ሌሎችም ከአራት ሰው በላይ ስብሰባዎች ክልክል ናቸው። ከአራት ሰዎችም ቢሆኑ ሁለት የአዋቂ ሰው እርምጃ ርቀት የተጠበቀ መሆን እንዳለበት አቃቤ ሕጉ አብራርተዋል። ቀብርና ሌሎች አስፈላጊ ጉዳዮች ሲኖሩ ግን እየታዩ ሊፈቀዱ የሚችሉበት አሰራር መኖሩን ጠቁመዋል። ታራሚዎች ከጠበቆቻቸው ጋር አስፈላጊው ጥንቃቄ ተደርጎ እንዲገናኙ የሚፈቀድ ቢሆንም ጥየቃ ለሚሄዱ ሰዎች የማይፈቀድ መሆኑ ተገልጿል። በፖሊስ የተያዙ እስረኞችንም ስንቅ ከማቀበል በስተቀር መገናኘት የተከለከለ መሆኑን አስረድተዋል። በድንበር አካባቢ ከካርጎ የደረቅና ፈሳሽ ጭነት አገልግሎቶች በስተቀር ሌሎች እንቅስቃሴዎች ዝግ ተደርገዋል። የቤት ተከራዮች በራሳቸው ፍላጎት ካልወጡ በስተቀር ማስወጣትና ኪራይን መጨመር በአስቸኳይ ጊዜ አዋጁ ተከልክሏል። ሰራተኞችን መቀነስና የስራ ቅጥር ውል ማቋረጥም መከልከሉን ወይዘሮ አዳነች አብራርተዋል። ስፖርታዊ ጨዋታዎች፣ የህፃናትም ይሁን የሌሎች መጫወቻ ስፍራዎች እንዲሁም የእጅ መጨባበጥ ሰላምታ የተከለከለ መሆኑን ከኢዜአ የተገኘው መረጃ ያመለክታል። በትራንስፖርት ዘርፍም አገር አቋራጭ ካለው ወንበር ከ50% በላይ ተሳፋሪ መጫን የተከለከለ ነው። ማዕድ ማጋራቱን ጠቅላይ ሚኒስትሩ ራሳቸው ጀመሩት። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የምግብ አቅርቦቶችን ለአዲስ አበባ መስተዳደር ለገሱ። ጠቅላይ ሚኒስትሩ ባለፈው ሳምንት እያንዳንዱ ቤተሰብ አቅም ከሌላቸው ጋር ማዕድ እንዲጋራ ጥሪ ማቅረባቸው የሚታወስ ነው። በዚህ መሰረትም በራሳቸው በኩል ለመስተዳደሩ የምግብ አቅርቦቶችን አስረክበዋል። ያስረከቡት የደረቅ ምግብ አይነት የከተማ መስተዳደሩ እጅግ ተጋላጭና ድጋፍ የሚያስፈልጋቸው የከተማይቱ ነዋሪዎች ብሎ ለያዛቸው ብዙ የቤተሰብ አባል ላሏቸው 1000 ቤተሰቦች የሚበቃ ነው ተብሏል። በጠቅላይ ሚኒስትሩ አማካይነት በይፋ የተጀመረው ማዕድ የማጋራት ጥሪ በየደረጃ የሚገኙ ግለሰቦች ራሳቸው የሚመገቡትን አይነት ምግብ እጅግ ተጋላጭ ለሆኑ የማህበረሰብ ክፍሎች ቢያንስ በቀን አንድ ጊዜ እንዲያካፍሉ የሚያነቃቃ ብሔራዊ እንቅስቃሴ ነው። ማዕድ የማጋራት ጥሪ በዚህ አሳሳቢ ወቅት እጅግ ተጋላጭ የሆኑ የማህበረሰብ ክፍሎችን የኢኮኖሚ ጫና በተወሰነ መልኩ እንዲያቃልል የታሰበ ነው። የጤና ሚኒስትሯ ከዱባይ የተባረሩት ኢትዮጵያውያን ጉዳይ አስግቶኛል አሉ። ከዱባይና ከሳውዲ አረቢያ በርካታ ሺህ ኢትዮጵያውያን ለበሽታ በሚያጋልጥ ሁኔታ እየተባረሩ መሆናቸው ከባድ ስጋት ላይ ጥሎናል ሲሉ የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ ለአዲስ አድማስ ገልጸዋል። ከሳውዲ በ2 ሳምንት ውስጥ ወደ ሀገራቸው የሚገቡ ከ3000 በላይ ኢትዮጵያውያን ለበሽታ በሚያጋልጥ ሁኔታ ውስጥ የነበሩ ናቸው ሲሉ ሁኔታው ክፉኛ እንደሚያሳስባቸው ተናግረዋል። ያለምንም የጤና ምርመራ የሚመጡ መሆናቸው ደግሞ አደጋውን እንደሚያከብደው ሚኒስትሯ ገልጸዋል። በዚህም ምክንያት በጣም ከፍተኛ ጥንቃቄና ዝግጅት እየተደረገ መሆኑን ሚኒስትሯ ለአዲስ አድማስ ተናግረዋል። በመጪዎቹ 2 ሳምንታት ከሳውዲ አረቢያ ወደ ሀገራቸው የሚመለሱት ከ3000 በላይ ኢትዮጵያውያንም ምንም አይነት የጤና ምርመራ ሳይደረግላቸው የሚመለሱና የቆይታቸው ጊዜም ጥንቃቄ የተሞላበት ባለመሆኑ ትልቅ ስጋት ላይ ጥሎናል ብለዋል።
እነዚህን ተመላሽ ኢትዮጵያውያን ለ14 ቀናት ለይቶ ማቆየት የሚቻልባቸውን ቦታዎች የማዘጋጀቱ ስራ መጠናቀቁን የገለጹት ዶክተር ሊያ ተመላሽ ዜጎቹ በዩኒቨርሲቲዎች ውስጥ አንድ ክፍል ለአንድ ሰው ብቻ እንዲሆን ለማድረግና የምግብ አቅርቦትና የሕክምና ክትትል እየተደረገላቸው እንዲቆዩ የሚያስችል ዝግጅት መደረጉን ተናግረዋል። የጤና ሚኒስቴር ከሰላምና ከሳይንስና ከፍተኛ ትምህርት ሚኒስቴር እንዲሁም ከፌዴራል ፖሊስ ጋር በመተባበር እንደሚሰራም ዶክተር ሊያ ገልጸዋል። እስከ ትላንትናው ዕለት በቫይረሱ መያዛቸው ከተገለጸው 65 ሰዎች መካከል 48 ያህሉ የጉዞ ታሪክ ያላቸው ሲሆን ከነዚህ መካከል ደግሞ 27 የሚሆኑት ዱባይን አልፈው ወይም ከዱባይ ተነስተው የመጡ እንደሆነም ታውቋል። ገቢ መንገደኞቹ ቆይታቸው በዱባይ የነበረ ይሁን ወይም በዱባይ አየር መንገድ ትራንዚት አድርገው የገቡ ይሁኑ ለጊዜው የተገለጸ ነገር ባይኖርም በርካታ ቫይረሱ የተገኘባቸው ሰዎች የጉዞ ታሪክ ዱባይ ላይ ያተኮረ መሆኑ ግራ መጋባትን ፈጥሯል። በዚሁ መሰረትም በተለይ ከዱባይ የሚገቡ መንገደኞችን ለብቻ ለይቶ ለማቆየት የሚያስችል አሰራር ተግባራዊ ለማድረግ ስለመታሰቡ ለጤና ሚኒስትሯ ዶክተር ሊያ ታደሰ ጥያቄ ቀርቦላቸው የተለየ ማቆያ ለዱባይ ገቢ መንገደኞች ለማድረግ አለመታሰቡንና ቀደም ሲል በተዘጋጁት ለይቶ ማቆያ ውስጥ ያሉ ገቢ መንገደኞችን የቅርብ ክትትል እንዲሁም አስተማማኝ ጥበቃና ምርመራ በማድረግ የበሽታውን ስርጭት ለመቆጣጠር ጥረት እንደሚደረግ ገልጸዋል። በቀጣዮቹ 2 ሳምንታት ከሳውዲ ይገባሉ ተብሎ የሚጠበቁትን ከ3000 በላይ ኢትዮጵያውያን ለመቀበል እየተደረገ ያለው ዝግጅት ምናልባት ቫይረሱ የሚገኝባቸው ዜጎች ቢኖሩ እርስ በርስም ሆነ ከቤተሰቦቻቸውና ከማህበረሰቡ ጋር በመገናኘት የበሽታውን ስርጭት እንዳያስፋፉ ለማድረግ እንደሆነም ተናግረዋል። ከሳውዲ የሚገቡ ኢትዮጵያውያን ቁጥር ከ3000 ሊበልጥ የሚችል እንደሆነ ያመለከቱት የጤና ሚኒስትሯ እነዚህን ኢትዮጵያውያን በየዕለቱ 200 ያህል እንዲገቡ በማድረግ በመጪዎቹ 2 ሳምንታት ውስጥ ተጠናቀው የሚገቡ ይሆናል ብለዋል። በጎንደር መንግስት በፋኖ ላይ ከባድ እርምጃ ወሰደ። በጎንደር ከተማና በዙሪያ ባሉ ወረዳዎች በቡድን ተደራጅተው ህገወጥ ተግባር ሲፈጽሙ የነበሩ 77 ግለሰቦች በቁጥጥር ስር መዋላቸውን የከተማዋ ጸጥታ ምክር ቤት አስታውቋል። በከተማዋ ከቅርብ ጊዜያት ወዲህ የሰላም መደፍረስ፣ ህገወጥነትና አለመረጋጋት እየተስተዋለ እንደነበር ምክር ቤቱ ባወጣው መግለጫ ገልጿል። ይህም የከተማው ህዝብ የፈለገውን ሰላምና ልማት በተገቢው መንገድ እንዳያገኝ ማድረጉን የተነገረው። መንግስትም የህገወጥ ተግባራትን ለማስወገድ በህገወጥ ዘራፊ ቡድን ተደራጅቶና በነፍስ ወከፍ እስከ ቡድን መሳሪያ ታጥቆ በካምፕ ሆኖ በርካታ ህገወጥ ድርጊት ሲፈጽም ከነበረው ኃይል ጋር ችግሩን በህጋዊና በሰላማዊ መንገድ ለመፍታት ሲሞክር ነበር ተብሏል። ሆኖም ህገወጥ ተግባራት ተጠናክረው በመቀጠላቸውና በጸጥታ ኃይሎች ላይ በተፈጸመ ጥቃት መንግስት እርምጃ መውሰዱን የተነገረው። በህገወጥ ቡድኑ ላይ በተወሰደው እርምጃ በከተማ መሬት ዝርፊያ፣ በህገወጥ የጦር መሳሪያ ዝውውር፣ በዝርፊያና በቅሚያ ተሰማርተው የነበሩ ግለሰቦች ከዚህ ተግባር መቆጠባቸውን ከአማራ ክልል ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመለክታል። የከተማዋ ጸጥታ ምክር ቤት ከዚህ በኋላ ለህዝብ ስጋት የሆነና መንግስትን የሚገዳደር የታጠቀና የተደራጀ ቡድን እንደማይኖርም አስታውቋል። በእስር ላይ የነበሩ የኢትዮጵያ ዜጎች ወደ ሀገራቸው ተመለሱ። የኢትዮጵያ ኤምባሲ ኬንያ ውስጥ ታስረው የነበሩ 19 ዜጎችን ወደ ሀገራቸው እንዲመለሱ አድርጓል። በኬንያ የኢፌዴሪ ኤምባሲ ኬንያ ውስጥ ታስረው የነበሩ 19 ዜጎች ከሀገሪቱ የኢሚግሬሽን ባለስልጣን ጋር በመተባበር ዛሬ ሞያሌ ማድረሱን አስታውቋል። ከ16 እስከ 25 ዓመት ዕድሜ ያላቸው ዜጎቹ የተያዙት ኬንያን አቋርጠው ወደ ደቡብ አፍሪካ ለመሄድ ሲሞክሩ ያለ ጉዞ ሰነድ በመገኘታቸው ነው። በኢትዮጵያ መንግስትና በዓለም አቀፉ የፍልሰት ድርጅት IOM ጤንነታቸውን ጠብቆ ለቤተሰባቸው ለማብቃት በለይቶ ማቆያ ገብተዋል። ቀደም ሲልም በተመሳሳይ ለይቶ ማቆያ የነበሩ 64 ዜጎች ጤናቸው ተረጋግጦ ወደ ቤተሰቦቻቸው መሸኘታቸውን ከኤምባሲው የተገኘው መረጃ ያመለክታል። ከሌላዋ ጎረቤት ሀገር በተሰማ መረጃ ደግሞ ጅቡቲ የኢትዮጵያን ምግብ ወደብ ላይ ማስቀረቷ ተሰምቷል። ለኢትዮጵያ ገበያ ሊቀርቡ ጅቡቲ ወደብ ላይ ደርሰው ከነበሩ የምግብ ሸቀጥና ዘይቶች ውስጥ የጅቡቲ መንግስት የተወሰኑት እዚያው በሀገሩ ገበያ ላይ እንዲቀርቡ ማዘዙን ሸገር ሰምቻለሁ ብሏል። ወደ ኢትዮጵያ ሊገቡ የነበሩ መኮረኒና ፓስታ የመሳሰሉ የምግብ ሸቀጦች የጅቡቲ መንግስት የምግብ እጥረት በሀገሩ ሊኖር ይችላል በሚል እዚያው ለሽያጭ እንዲውሉ ማዘዙን ተሰምቷል። ሸገር ይህንኑ መረጃ ለማጣራት በጅቡቲ የኢትዮጵያ ጉምሩክ ኃላፊ የሆኑት አቶ አሊ አብደላ ጋር ደውሏል። እሳቸውም ጉዳዩ በሁለቱ ሀገራት ከፍተኛ የመንግስት ኃላፊዎች ደረጃ ንግግር እየተደረገበት መሆኑን በመጠቆም ዝርዝር መረጃ ከመስጠት ተቆጥበዋል።
ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።